ሰላም ውድና የተከበራችሁ ቤተሰቦቼ፣ የዩቲዩብ ቤተሰቦቼ እንደምን አላችሁ? ደህና ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ክብር ለመድኃኒዓለም ይሁን። እናንተስ እንዴት ናችሁ? ክረምቱ እንዴት ይዟችኋል? ብርድ ነው? ሙቀት ነው? እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። ዛሬ አንድ ነገር ላሳያችሁ ነው የመጣሁት። ምንድነው እሱም? ስጋ አሁን ለልጆች ስትጠቀሙ ምናምን ወይ እንደገዛችሁ እቃ ውስጥ አድርጋችሁ ነው ከላይ ፍሪጅ የምታደርጉት ወይ ደግሞ በፌስታልም ሊሆናል የምታስቀምጡት። እና የዶሮን እኔ የምጠቀመው፣ ለልጆች የምጠቀመው እኔ የዶሮና የክትፎ ስጋ ነው ማለት ነው። እና የዶሮን ስጋ እንዴት እንደማደርገው ላሳያችሁ። ድቅቅ አርጌ ከትፍና በጣም ማለት ነው በጣም በደቃቁ ከትፍና እንደዚህ አድቦልቡዬ አስቀምጠዋለሁ ማለት ነው። በረዶ ቤት መጥኜ እንደዚህ አድቦልቡዬ ነው ማስቀምጠው ማለት ነው። So ሩዝ፣ መኮሮኒ ወይ ምናምን ነገር ስሰራ አንዷን ፍሬ ብቻ አውጥቼ ነው የምጠቀመው። በእጄ ነው የጠቀለልኩት፣ ግን በእጄም ብጠቀልለው ኖሮ እንትን አይልም፣ አይጠቁርም፣ እጅ እጅ አይልም፣ አይበላሽም ምናምን። ምክንያቱም ቶሎ በረዶ ቤት ነው የምከተው። እና ሲቀጥል አሁንም የክትፎውን ስጋ እንደዚህ ነው የማደርገው ማለት ነው። ይሄ በረዶ ነው። የክትፎንም ስጋ እንደዚሁ መጥኜ አድቦልቡዬ ነው በረዶ ቤት የማደርገው። አሁንም እሱ ለፍትፍት እንጀራ ተፈትፍቶ የሚበሉት ማለት ነው። ለፍትፍት፣ ለፓስታ፣ ለመኮረኒ እንዲሁም ለሩዝ ይሆናቸዋል ማለት ነው። ይሄ የሚጠቅማችሁ ልጅ ቤት ለምትሰሩ ወይ ደግሞ እንትን የልጅ እናቶች ምናምን ይጠቅማችኋል ብዬ አስባለሁ። ምንድነው አንደኛ ተመጥኗል። ምንም መታገል ምናምን አያስፈልገውም። በቃ መጥኖ መስራት ነው ማለት ነው። እና አመሰግናለሁ፣ ወዳችኋለሁ። በርቺ በሉኝ፣ አበረታቱ። እንዲሁም ለምታበረታቱኝ ከጎኔ ላላችሁ በሙሉ ከልብ አመሰግናለሁ። ሁላችሁንም የእውነት ማለት ነው። በቃ አይዞሽ በርቺ ምናምን በቃ ለስራዬ ሌላ ሞራል በቃ ጨመራችሁልኝ ማለት ነው ከምር። እና እንደዛ ነው ውዶችዬ። አሁንም ድጋፋችሁ አይለየኝ። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቻው። አመሰግናለሁ። Like፣ share፣ subscribe እንዳይረሳ።